ምክንያቱም ልጆቼ ሊኮሩብኝ አልቻሉም። የኪነ ጥበብ ስራዬን የሚከታተልልኝ ህዝብ እንደ ሌባ ቆጥሮኛል። ወዳጆቼ ሊያምኑኝ አልቻሉም። ቤተሰቦቼ ስማችንን አስነሳ ብለው ይወቅሱኛል። ስለዚህ ከዚህ በኋላ መኖር ትርጉሙ ምንድን ነው? ለአንድ ቀን ነው ዜናውን ተናግራችሁ የሚያልፈው። ያ ዜና በምንም መነሻ ይሁን የተሰራው እናንተ የዛን ቀን ሰርታችሁ ጨርሳችኋል። ዛሬ ግን ከ2 ዓመት በኋላ ቴዎድሮስ ተሾመ ብላችሁ ጉግል ብታረጉ ሌብነቶቼ ናቸው ተገልብጠው የሚወጡት። ስለዚህ እናንተ ያን ቀን በተሳሳተ መረጃ ይሁን ስለ እውነት ብላችሁ ይሁን የጻፋችሁት፣ እኔን ግን እድሜ ልኬን ይከተለኛል። በይሄ ስሙ መብጠልጠል በጣም ሲበዛ መዋጮ አድርገው ገንዘብ ሊሰጡኝ ፈልገው ነበር። በዚህ አጋጣሚ አመሰግናለሁ። ጭንቀታቸውንም አዝናለሁ። በእኔ ምክንያት ስማቸው መነሳቱም ያሳዝነኛል። ደግሞ እውነቴን ነው። በዛ ሰዓት ገንዘብ ተቀብዬ ሰጥቼ ቢሆን ኖሮ ሌብነቴ ነበር የሚረጋገጥ የነበረው። በጸጉሬ ልክ ጸጉር እንኳን የለኝም፣ ግን በጸጉሬ ልክ ጠላቶች አሉኝ፣ የሚጠሉኝ ሰዎች አሉ። እንዲሁ ዝም ብሎ ተፈጥሮዬ ነው መሰለኝ ሲያዩኝ ደማቸው የሚፈላ በጣም ብዙ ሰዎች አሉ። የመጀመሪያው ነገር ገንዘቡ ብዛቱና እኔን መለያየት ወይም ማገናኘት ሳያስፈልግ አይቀርም። ገንዘቡ 769,000 ብር ነው ወይም ደግሞ 1.6 ሚሊዮን ብር አካባቢ ነው። እንደ ጉራ እንዳይቆጠርብኝ ግን ያን ያህል ድሃ አይደለሁም። ይህንን ገንዘብ abuse እስከ ማድረግ ድረስ የረከሰ ስብዕና የለኝም። የእኔ ኢንቨስትመንቶች performance ኣቸው ምን ያህል ነው የሚለው ሁለተኛ ጥያቄ ሆኖ የሲኒማ ቤት ኢንቨስትመንት 50 ሚሊዮን ብር ነው። አሁን እዚህ ግቢ ውስጥ ያያችሁት ኢንቨስትመንት አሁን እዚህ ያለው 31 ሚሊዮን ብር ነው። እዚህ ግቢ ውስጥ ስራ ተሰርቶ ሲያልቅ 108 ሚሊዮን ብር invest ይደረጋል። ስለዚህ በዚህ ልክ ያለ እኔ እንደ ጉራ እንዳትቆጥሩብኝ፣ በጣም ግን ለያይቶ ማየት ስለሚያስፈልግ፣ እውነቱን ማወቅ ስለሚያስፈልግ ነው። ስራዎች ሊቀዘቅዙ ሊከፍ ሊሉ ይችላሉ። ግን በዚህ ልክ ወርዶ የሰው ገንዘብ ሊያስበላ የሚችል ድህነት የለብኝም። ስለዚህ ይሄ ገንዘብ በ GoFundMe ተሰብስቦ የመጣው ገንዘብ ባንክ ውስጥ ነው የተቀመጠው። መጀመሪያ እንደውም እኔ ጋ አልነበረም። በዚህ አጋጣሚ ሙሉቀን ተሾመ ታናሽ ወንድሜ ነው፣ አሜሪካን ሀገር ነው ያለው። GoFundMe ው ገንዘቡ በ account ኡ በእኔ ስም ይከፈት እንጂ ከአሜሪካን ሀገር social security number ያለው tax payer ነው ገንዘብ ማውጣት የሚችለው ከ GoFundMe ውስጥ። ስለዚህ ለብዙ ጊዜያት ገንዘቡ የተቀመጠው ሙሉቀን ጋር ነው። እኔ ጋም እጄም ጋር አልመጣም። ለወይዘሮ ሙሉ ገንዘቡን እስከምሰጥ ድረስ GoFundMe ውስጥ ነበር። ከ GoFundMe ቀጥታ ወደ ሙሉቀን ተሾመ ነው እዛው አሜሪካን ሀገር transfer የተደረገው። ሙሉቀን ታማኝነቱን ጠብቆ አንድም ሳንቲም ሳይነካ፣ የእኔ ስም እንደዛ እየጠፋ የእሱም ስም በተወሰነ መልኩ እየተብጠለጠለ ታማኝነቱን ጠብቆ በባንክ transfer ነው ያደረገው። ስለዚህ በጊዜው በነበረው ምንዛሪ በባንክ transfer ነው ያደረገው ገንዘቡን ማለት ነው። በባንክ transfer ከተደረገ በኋላ እኔ የግል ለዚህ ብዬ የከፈትኩት account የለም። ቀጥታ ወደ እኔ account ነው transfer ያደረገው። ስለዚህ በዚህ ልክ የወረደ ድህነት አልነበረኝም እና ለእኔ በቃ የተቀመጠ ገንዘብ ነው። ከዛ ሌላ interest ን በተመለከተ interest ሊኖረው ይችላል። ስንት interest እንዳለው አላቅም፣ ግን ከቤተሰቦቹ ጋር የተስማማ ነው የፍቄን ሐውልት እዚህ ለማስቀመጥ ነው። በማናቸውም ሂሳብ ስሌት የሐውልት ማሰሪያ ዋጋ ከ700 ሺህ ብር interest እንደሚበልጥ መገመት አያዳግትም። ስለዚህ እኔ ተጨማሪ ወጪ አውጥቼ ሐውልቱን አሰራለታለሁ። ዘላለም የሚከበርበት፣ ስሙ ከመቃብር በላይ ሆኖ ሁሌም የሚታወስበት ሐውልት እናስቀምጥለታለን። Interest ግን 20 ወይም 30 ሺህ ብር ቢሆን ነው። የቤተሰቡን ፍላጎት አይደለም። ሂሳብም ሰርተናል። ወደዛ አልገቡም እነሱ፣ እኔም አልገባሁም። ምክንያቱም ልናደርግ እየተዘጋጀ ነው ያለው ነገር ከገንዘብም በላይ ስለሆነ ትርጉሙ ማለት ነው።
ሌላው update አላደረክም የሚል ጥያቄ ተነስቷል። Update አድርጌያለሁ። ወዲያውኑ ወዲያውኑ ገና ፍቄ ከማለፉ በፊት ስሜ መብጠልጠል ሲጀምር ወዲያውኑ update አድርጌያለሁ። ከዛም በኋላ ለወይዘሮ ሙሉ በከፈልን ጊዜ ሂሳቡን ዝርዝሩን ሙሉን ተናግረናል፣ update አድርገናል። ከዛ ሌላ ከግርማ ጋር ቴሌቪዥን show ላይ ቀርበን እንደዚሁ በዝርዝር ሂሳቡን update አድርገናል። እና ባንኩ ዳሽን ባንክ ነው፣ ዳያስፖራ account ነው transfer የተደረገው። አሁንም ሄዶ ማረጋገጥ ይቻላል። የምናወራው በሙሉ ሕግ የያዘው ማስረጃ ያለው ነገር ነው። ስለዚህ ብዙ የሚያስጨንቅ አልነበረም። ለእኔ ገንዘቡ ሳይሆን ያስጨንቀኝ የነበረው የፍቄ legacy ነው ሲያስጨንቀኝ የነበረው። ገንዘቡ በጣም ትንሽ ነው። ይቅርታ፣ በጣም እየተጠነቀቅኩ ነው የማወራው፣ እንደ ጉራ እንዳይቆጠርብኝ please። በጣም ገንዘቡ በጣም ትንሽ ነው። ያስጨንቀን የነበረው የእሱ ክብር ነው፣ የእሱ ስም መነሳት ነው። እሱ የሚፈልገው ነገር በአግባቡ መደረጉ ነው ያስጨንቀን የነበረው። በተደጋጋሚ ከግርማ፣ ለምሳሌ እኔ ቅድም እንደተናገረው ገንዘቡን ለግርማ ልስጥህ ብየዋለሁ። አልፈልግም፣ ስሙ ሳይጠራ አልፈልግም ነው ያለው። ላከብረው እፈልጋለሁ። የገንዘብ ሰው ቢሆንና አጀንዳው የእሱም አጀንዳ የፍርድ ቤት ክርክሩ የገንዘብ ቢሆን ኖሮ አምጣው በቃ ከነ ቤተሰብ ይካፈለዋለሁ ይል ነበረ። አላለም። እኔ ግን መገላገል ፈልጌያለሁ። ታምራት ኃይሉን ልጁ ጋር ሽምግልና ልኬያለሁ። ይሄ አሁን የሚከራከረ የተባለው ልጅ ጋር እባክህ ሂድና በቃ ይሄ የማያዋጣ ክርክር ነውና እባክህ አስቁምልንና ይህን ነገር እንገላገል ብለህ ጠይቅልኝ ብዬ ሽምግልና ልኬዋለሁኝ። አልተሳካም። ያስጨንቀን የነበረው ገንዘብ አልነበረም። ቅድም እንዳነሳችሁት እኔ ለልጆቼ ክብር ያለኝን ንብረት እሸጣለሁ እንጂ በገንዘብ ምክንያት ስሜ መነሳት በፍጹም የለበትም። Integrity ም አኗኗሬም መሰረቴም ይሄንን አይፈቅድም። ግን ከዛ በላይ ትልቅ አደራ ነበረ፣ ትልቅም ጉዳይ ነበር። ፍቄ ህዝብ ነው። ፍቄ አንድ ሰው አይደለም። ፍቄ የህዝብ ሀብት ነው። ያ ሁሉ ፍቅር፣ ያ ሁሉ የዘነበ ፍቅር የፍቄን ትልቅነት ያረጋገጥንበት ነው። ያ ሁሉ አደራ የፍቄን ስም ከመቃብር በላይ ማኖር ነው እና በትክክል እውነቱን ማረጋገጥ እንጂ የገንዘብ አጀንዳ በፍጹም እኔም ጋር አልነበረም። እኔ ቢቸግረኝ ዘመዶች አሉኝ። እኔ እንደ ባጣ ባጣ ዘመዶቼ መዋጮ አድርገን እንስጥ ብለውኛል። የግል ዘመዶቼ፣ የእኔ ዘመዶች ይሄ ነገር አጥፍተኸው ከሆነ መዋጮ እናድርግና እንስጥህና ክፈልና ተገላገል ብለውኛል። በዚህ አጋጣሚ ይሄንን ላሉኝ የኔም የስጋ ዘመዶች እና ጓደኞቼም በጣም አመሰግናለሁ። አጀንዳው የገንዘብ እጦት አልነበረም። እኔ ባይኖረኝ በጣም ጥሩ ወዳጆች ነበሩኝ። ቤተሰቦቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ አጎቶቼ፣ ወዳጆቼ፣ ጓደኞቼ መዋጮ አድርገው በይሄ ስሙ መብጠልጠል በጣም ሲበዛ መዋጮ አድርገው ገንዘብ ሊሰጡኝ ፈልገው ነበር። በዚህ አጋጣሚ አመሰግናለሁ። ጭንቀታቸውንም አዝናለሁ። በእኔ ምክንያት ስማቸው መነሳቱም ያሳዝነኛል። ግን አጀንዳው ገንዘብ አልነበረም። አጀንዳው እውነትን ማውጣት ነበረ። አጀንዳው ሕግን ተከትሎ ተግባራዊ ማድረግ ነበር። አጀንዳው የፍቄን ፍላጎት ማሟላት ብቻ ነበር። አጀንዳው ህዝብ ከዛ እኔን አምኖ ፍቄን ማሳከም ፈልጎ ነው ገንዘብ የላከው እንጂ ለሆነ ኮሚቴ ገንዘብ ለመስጠትና በኋላ የጸብ መነሻ ለማድረግ አይደለም። ለዚህ ነው እውነቱ ሲጠበቅ የነበረው እንጂ ገንዘብ አጀንዳ አይደለም። እኔም በዛ ልክ አልደኸየውም። እኔ ባጣና ቢቸግረኝ እንኳን ይህንን ገንዘብ ሊሰጡኝ ፈቃደኛ የሆኑና የሚቆጡኝና የተቀየሙኝ የቤተሰባችንን ስም ለምን በዚህ ታስነሳለህ፣ እኛ እንክፈል ብለው ገንዘብ offer ያደረጉ የግል ስጋ ዘመዶቼና ወዳጆቼ ነበሩ። አጀንዳው ገንዘብ ስላልነበረ ነው። አጀንዳው እውነት መጥራት ስላልነበረ። ደግሞ እውነቴን ነው። በዛ ሰዓት ገንዘብ ተቀብዬ ሰጥቼ ቢሆን ኖሮ ሌብነቴ ነበር የሚረጋገጥ የነበረው። አሁን ግን እውነት ወጥቷል። አሁን ግን ፍርድ ቤት ተናግሯል። አሁን ግን የፍቄን ስም abuse ያደረገ አንድ ልጅ ተጋልጧል። አሁን ግን የፍቄ ወንድሞች ልፋታቸው እውን ሆኗል። አሁን ግን የፍቄ ባለቤት እረፍት ታገኛለች። በየቀኑ ነው የምታለቅሰው እየደወለች። ያንን እውነት ማውጣት ነው አጀንዳው እንጂ ገንዘብ መስጠት ወይም መከልከል አልነበረም። ስለዚህ ዝግ account፣ ገንዘብ፣ ሂሳብ ምናምን በጣም ትንሽ ብር ነው። ይቅርታ አድርጉልኝ። አሁንም ገንዘብ መናቄ ወይም እኔን ትልቅ ራሴን ትልቅ ማድረጌ አይደለም። በጣም በጥንቃቄ ነው ለመናገር የምፈልገው። ግን ይሄ ገንዘብ በጣም ትንሽ ገንዘብ ነው። በጣም ከኔ integrity ጋር፣ ከኔ ወዳጆች ብዛት፣ ቤተሰቦቼ ጋር ሳይገባ እነ ታምሩ እናዋጣ ብለውኛል። ይኸው ታምሩ አጠገቤ ያለ። ገንዘብ ቴዲ ገንዘብ ከቸገረ ብላችሁ ታስታውሳላችሁ። አሜሪካን ሀገር ደውለው ገንዘብ እናዋጣና እንስጥህ ብለውኛል። ገንዘብ አይደለም ችግሩ፣ ገንዘብ አይደለም ችግሩ፣ እውነትንና እውነትን ብቻ ማረጋገጥ ነው። እና የጠፋ ገንዘብ አልነበረም። እና እንዲህ አይነት የግለሰቦች ግምት፣ በነገራችን ላይ ደሜ መራራ ነው። በዚህ አላምንም፣ superstitious አይደለሁም። ከጥላቻ ጋር ነው የኖርኩት። ቀዝቃዛ ወላፈን ከወጣ ቀን ጀምሮ እስካሁን ድረስ ከጥላቻ ጋር ነው የኖርኩት። በጣም የሚወዱኝ፣ በጣም የሚተማመኑብኝ ወዳጆች ያሉኝ ያህል በጸጉሬ ልክ፣ ጸጉር እንኳን የለኝም፣ ግን በጸጉሬ ልክ ጠላቶች አሉኝ፣ የሚጠሉኝ ሰዎች አሉ። እንዲሁ ዝም ብሎ ተፈጥሮዬ ነው መሰለኝ ሲያዩኝ ደማቸው የሚፈላ በጣም ብዙ ሰዎች አሉ። ያንን ግን ወደ further ጥላቻና attack መውሰድ ሌላ ነገር። ሰዎች ከጥላቻ ጋር ይኖራሉ። ምንም አይደለም። ሰው እንዲወደኝ ብዬ የማደርገው ምንም ነገር የለም። እንዲጠላኝ ብዬ የማደርገው ነገር የለም። እኔ ከህሊናዬ ጋር ነው የምኖረው። ግን ሰዎች ከጥላቻ በመነሳት በራሳቸው ግምት የራሳቸውን ውሳኔ ወስነው ስም ሲያብጠለጥሉ አያለሁ። በዚህ አጋጣሚ እባካችሁ check አድርጉ እስቲ፣ ከጥላቻ ውጡና እውነቱን ለማየት ሞክሩ። ምንድን ነው የተካሄደው? ቀላል ነው፣ እውነት ቀላል ነው በጣም። እና ይሄ ነው። ሌላው መነሻው ምን ነበረ ብላለች መሰረት። እና ታሪኩን ከመጀመሪያ ጀምሮ እስከ መጨረሻ በ5 ደቂቃ ማስቀመጥ ብችል ደስ ይለኛል። ግርማ ደወለልን። ወንድሜ ታሟልና አንድ ነገር አድርጉ ብሎ እኔ ስጠራ ከማን ጋር እንደተጠራው አላውቅም። ሁላችንም የተገናኘነው ጌትፋም ሆቴል ነው አስታውሳለሁ። ጌትፋም ሆቴል ስንገናኝ ሁላችንም እዚያ አሁን ኮሚቴ member የተባልን ሰዎች ከቴዎድሮስ ተስፋዬ በስተቀር ሌሎቻችን ተጠራን፣ መጣን። እንዲህ እናድርግ፣ እንዲህ እናድርግ፣ እንዴት እናድርግ፣ በቃ ስሜ መነሳት የለበትም ብሏል። ስለዚህ እኛ ወጥተን እሱን ለማሳከም ፊታችንን መስጠት አለብን። በቃ በፍጹም ይሄ ነገር አይናችን እያየ መከሰት የለበትም። ሌላው ግን በዛው ሰዓት የወሰንነው ፍቄ 60 ዓመቱ ነው። ስለዚህ ከዚህ በኋላም ሕክምና ካደረገ በኋላ ሁለቱ ኩላሊቶች fail ያደረጉበት ሰው further ሕክምናዎች ያስፈልጉታል። ኩላሊት መቀየር ብቻ አይደለም ሕክምና። ከዛ በኋላ ደግሞ ኑሮ አለ። ስለዚህ hassle ማድረግ የለበትም። ስሙን ካወጣን አይቀር፣ ስሙን ካነሳን አይቀር ከዚህ በኋላ የሚያሳርፈው ነገር ነው ማድረግ ያለብን። አንደኛ transplant ኡ አለ፣ ሁለተኛ ተከታታይ ሕክምናዎች አሉ፣ ሶስተኛ ደግሞ ለኑሮውም ቢሆን መቸገር የለበትም። አንዴ ስሙን ሰጥ፣ የፍቄ ስም ትልቅ ነው። ፍቄ ሀገር ነው። ስለዚህ ስሙን እዚህ ጋር ካደረስን ከዚህ በኋላ የገንዘብ ችግር እንዳይኖርበት አድርገን ነው ይሄንን መዋጮ መሰብሰብ ያለብን የሚል ውሳኔ ወሰንን። በሚቀጥለው ቀን ማታ እቅዳችንን ይዘን እንድንገናኝ ተለያይተን በሚቀጥለው ቀን GoFundMe account ከፍቼ ሲሄድ ኮሚቴው ተቃወመ። GoFundMe የሚባል ነገር አያስፈልግም። ምንድን ነው ራሱ GoFundMe? ገና በደንብም ያኔ አይታወቅም ነበር GoFundMe። ስለዚህ ተቃውሞ ገጠመኝ። አይ GoFundMe ማለት እንደዚህ ነው፣ ከውጭ ሀገር ያሉ ሰዎች donate ማድረግ ከፈለጉ የሚረዱበት መንገድ ነው። እስካሁንም የ2000 ዶላር አካባቢ ተሰብስቧል። ስለዚህ ይሄ ነው መቀጠል አለበት ሲል አይቻልም ተባለ ኮሚቴው በኃይሉ ከበደ አማካኝነት። ከዛ በኋላ ግርማና ፍቃዱ ተመካክረው ምን የሚጎዳ ነገር አለ GoFundMe ቢኖር፣ ስለዚህ ይኑር ብለው በሀሳብ ልዩነት GoFundMe እንዲቀጥል ተደረገ ማለት ነው። So የመጀመሪያው የሀሳብ ልዩነት መገጠም የጀመረው በዚህ ጊዜ ነው። ከዛ ከተወሰነ ጊዜ በኋላ የቤተሰቡ አባል ተደወለልኝና ኃይሉ ከበደ የኮሚቴው ሊቀመንበር መሆንን አልወደደውም። እሱ ነበረ በእድሜም ታላቅ ስለሆነ እሱ ነበረ መሆን የነበረበትና ይሄ ነገር እንዴት ነው? ምን እናድርግ? እኔ አሁን ሊቀመንበር ዋና ጸሐፊ ምናምን እዚህ ጋር ምን ያስፈልጋል? የተሰበሰብነው ፍቄን ለማሳከም እንጂ ስልጣን ለመሻማት አይደለም። ስለዚህ እሱ ይቀጥል፣ እኔ አልፈልግም በሚል ሁለተኛው የሀሳብ ልዩነት ገጠመኝ ማለት ነው። ሶስተኛውና በጣም ከባድ የነበረው የሀሳብ ልዩነት መንግስት ፍቃዱ ተክለማርያምን እኔ ያሳክማለሁ ብሎ በይፋ አወጀ። ሲያወጅ ጥሩ ነው፣ ካሳከመልን ጥሩ ነው። ግን የረሱት የመንግስት ኃላፊዎች በጊዜው በኢትዮጵያ ሕግ መሰረት ኩላሊት ከቤተሰብ ብቻ ነው መወሰድ ያለበት። ኩላሊት ከቤተሰብ ከተወሰደ በኋላ ሕክምና ነው የሚደረገው እና ኩላሊት ከቤተሰብ ውስጥ አልተገኘም። ስለዚህ መንግስት ሊያሳክመው አልቻለም። እና አይ በቃ ይሄንን ማድረግ አንችልም የሚል ምላሽ ተሰጠን። በዛ announcement ምክንያት ግን መዋጮ ቆመ። ህዝብ በቃ ፍቄ ታክሞልናል ብሎ አቆመ ማገዝ። ስለዚህ ኮሚቴው እንደገና ተሰበሰበ። ኮሚቴው እንደገና ተሰበሰበና ምን እናድርግ? መዋጮው ቆሟል፣ ሕክምናው ገና ነው፣ ሰዎች ኩላሊት የሚሰጡትም ቆመዋል። እና ይህ ነገር ሊበላሽብን ነው፣ ያቀድነው ነገር ላይሳካ ነው፣ ምን እናድርግ ተባብለን የቤት ስራ ተሰጣጣን። አዲስ ሀሳብ እንደገና revamp ለማድረግ፣ መዋጮውም እንዲቀጥል፣ እገዛውም እንዲቀጥል፣ የኩላሊት ፈቃደኞችም እንዲቀጥሉ ምን እናርግ የሚል ሀሳብ መጣና ይሄንን በመናገሬ በጣም አዝናለሁ፣ ግን እውነት ስለሆነ የግድ ደግሞ መገለጽ ስላለበት ነው። የተለያየ ሀሳብ መጣ። ሀሳቡ ምንድነው? በቃ በይፋ እንውጣና እንደገና እንናገር፣ በቃ መንግስትም አላሳከመውም፣ እንትኑ መዋጮ ይቀጥል የሚል ነገር እናቅርብ አሉ። አይ እኔ የተለየ ሀሳብ አለኝ። ምንድን ነው የተለየ ሀሳብ? አይ ፈቃዱ 200,000 ብር ለሜላት ይስጣት። መጀመሪያ ይሄን ከማለቴ በፊት ፍቄን ደውዬ አማከርኩት። እንዲህ ብታረግስ ስለው እሱ ወዲያውኑ ወዲያውኑ አግኝቼ ነው፣ ይህችን ልጅ ማገዝ አግኝቼ ነው፣ እንዴት ጥሩ ሀሳብ ነው ብሎ ወዲያውኑ ነው በፈቃደኝነት እሺ ያለው። ዋናው ታካሚው፣ ዋናው የምንለፋለት እሱ እሺ ያለ፣ ለሜላት ገንዘቡ እንዲሰጥ ፍቃዱና እኔ ማታ ወሰንን። ከዛ በኋላ ለኮሚቴው ይሄንን ሀሳብ ስናቀርብ በፍጹም አይሆንም አለ ኮሚቴው። በኃይሉ ከበደ አማካኝነት ነው። በፍጹም በፍጹም መሰጠት የለበትም ገንዘቡ አለ። ከዛ አይ አንደኛ የፍቄን መልካምነት የምናሳይበት አጋጣሚ፣ ስለዚህ ይህንን ማድረግ ካልቻልን እንደገና መዋጮ መጠየቅ ማድረቅ ነው፣ ህዝብ መንግስትም ጋር መቃቃር ነው። ስለዚህ ይሄንን ውሳኔ ፍቄና ግርማ ይወስኗል። ፍቄና ግርማ ተወያይተው አይ ይሄማ መልካም ሀሳብ ነው፣ ፍቄ እንደውም እኔ አልታከም፣ በቃ እችን ልጅ ማሳከም ከቻልኩኝ እኔ አልታከም አለ። እና በፍቄ ውሳኔ ኮሚቴው ሊቀመንበሩ በ quote unquote በልዩነት ይያዝልኝ ብሎ ሁለተኛው press release ተዘጋጀ። አዎ፣ እግረ መንገድ አሁን ምን ሀሳብ አመጣው? አንደኛ እስካሁን የረዱ ሰዎች ይመስገኑ። ሁለተኛ ልጅቷ ትታከማለች። ሶስተኛ በቀጣይነት መዋጮ ይቀጥል፣ ምክንያቱም አገር ውስጥ መታከም አልቻለም የሚል እንትን ተደረገ። ስለዚህ ሁለተኛው press release ተዘጋጀ። ፍቄ ራሱ እኔ ልውጣ እኔ ላመስግን አለ። ጽሁፉን አዘጋጅቶ ወጣ፣ አመሰገነ። ፍቄ አመሰገነ። ልጅቷም እንድትታከም ፈቃደኝነቱን ገለጸ። ይሄ በኮሚቴ ውስጥ ትልቅ fracture ገጥሞ ነበረ። ግን እነሱ ያሰቡት አልሆነም። በሚቀጥለው ቀን መዋጮውም የህዝቡን ፍቅር እንደ ጉድ ነጎደ። ፍቄም ትክክለኛው ቦታ እና በትክክለኛው ጊዜ የሆነው ነገር ሁሉ ሆነ። በእኔና በኃይሉ ከበደ መካከል ግን እንደገና ልዩነቱ እየሰፋ መጣ ማለት ነው። ከዛ በኋላ ሶስተኛ ወደ ህንድ ስንሄድ ነው። ወደ ህንድ ስንሄድም ፍቄ ከኔ ጋር መሄድ ፈለገ። ስለዚህ ይሄም ሌላ የሀሳብ ልዩነት አመጣ። ከዛ ሶስተኛው፣ አራተኛው ፍቄ ወደ አርሴማ ለሕክምና ሲሄድ ሳምሶን፣ ኃይሉ ከበደና ቴዎድሮስ ተስፋዬ ቢሮ የመጡ። ቢሮ የመጡና ገንዘቡ ለምን በሙሉቀን ተሾመ አማካኝነት ተሰበሰበ፣ ምንድን ነው ምክንያቱ ብለው ጠየቁ። ሲጠይቁ አይ እኔ ኢትዮጵያዊ ነኝ፣ ፓስፖርቴ ኢትዮጵያዊ፣ ስለዚህ አሜሪካን ሀገር ሄጄ GoFundMe account መክፈት አልችልም። በስሜ መክፈት ይቻል ይሆናል፣ ገንዘቡን ግን መረከብ የሚችለው አሜሪካን ሀገር የሚኖር ሰው ነው። ለዚህ ደግሞ ከእናቴ ልጅ የበለጠ የሚቀርበኝ ሰው የለም፣ እማምነውም ሰው የለም። ስለዚህ ገንዘቡን እንዲያወጣ እሱን እንትን አድርጌዋለሁ፣ ወክየዋለሁኝ። በዛ መሰረት ነው መነጋገር ያለብን፣ ሙሉቀን እምነቱን ካልጠበቀ ብቻ ነው የሚል ሀሳብ አቀረብኩ። በዚህ አልተስማሙም። ሌላው ልዩነት ተፈጠረ ማለት ነው። ከዛ አሁንም ከሳምንት ነው ከ15 ቀን በኋላ አሁንም ፍቄ በህይወት እያለ እዚሁ ጊዮን ሆቴል ኮሚቴው ስብሰባ ጠራኝ። ገንዘቡን ወደ አካውንታችን አስገባ የሚል። ለምን?
አይ በቃ አንድ ላይ ነው የተሰበሰበው፣ አንድ ላይ መስጠት። አንደኛ GoFundMe account እናንተ የተቃወማችሁት account ነው። ሁለተኛ ህዝብ የሰጠኝ ለእኔ ጠበቃዬም የመከረኝ ህዝብ ባደራ የሰጠህ ለእሱ እንድትሰጥ እንጂ ለሌላ ሰው እንድትሰጥ አይደለም። ችግር ከተፈጠረ በኃላፊነት የምትጠየቀው አንተ ነው። ሶስተኛና ዋናው ምክንያት ግን ገንዘብ የሰበሰብነው፣ ዶላር የሰበሰብነው ፍቃዱን ለማሳከም እንጂ ኢትዮጵያ ብር መንዝረን እዚህ ለማስቀመጥ አይደለም። ፍቄ በህይወት እያለ ከአርሴማ ሲመለስ ህንድ ሀገር ሄዶ ይታከማል። ከታከመ በኋላ የተረፈው በብር ይሰጠዋል እንጂ አሁን ከአሜሪካ ወደዚህ ብር መምጣት የለበትም። በዚህ ልዩነት ተለያየን። ከዛ በኋላ ፍቄ መጥቶ እንዲታከምልን እየጠበቅን እያለ እግዚአብሔር የፈቀደው ስለሚሆን ፍቄ አለፈ። ሲያልፍ አሁንም ይህንን በመናገሬ በጣም አዝናለሁ። ግን ኮሚቴው እንደገና ስብሰባ ጠርቶ አንድም ገንዘብ ማውጣት የለብንም፣ ቤተሰቡ ቀብሩን ያስፈጽም የሚል ሀሳብ አቀረበ። በጣም የሚያስደነግጥ ነበር። እባካችሁ እንዲህ አይነት ነገር አናውራ። ፍቄ ቢያንስ ገንዘቡ የተዋጣለትን ገንዘብ ሊድንበት ባይችል እንኳን ክብሩን የጠበቀ የቀብር ስነ ስርዓት ሊፈጸምለት ይገባል። ስለዚህ እባካችሁ እንዲህ አይነት ነገር እኔ አልቀበልም። ኮሚቴው ካልተቀበለኝ በግሌ ወጪ አስቀብረዋለሁኝ እንጂ ገንዘብ እጃችን ላይ እያለ እሱ የህዝብ ሰው ነው፣ ህዝብ ሊያስቀብረው ይገባል፣ ክብሩን ጠብቆ መቀበር አለበት በሚል ቤተሰቡ በሚያየውና approve በሚያደርገው ወጪ፣ ራሱ ኮሚቴውም approve በሚያደርገው ወጪ፣ እንደውም አብዛኛውን እኔ ገንዘቡን ነው እንጂ የከፈልኩት፣ አብዛኛውን ወጪ የሚጠይቁት ራሳቸው ኮሚቴዎቹና ቤተሰቦቹ ነበሩ። በዛ መሰረት እኔ ያስቀበርኩት። እኔ ስል ማለት ገንዘቡን ነው ያወጣሁት፣ ቤተሰቡ ክብሩን ጠብቆ አስቀበረው። አሁንም የሀሳብ ልዩነት ነበረ ማለት ነው። ከዛ በኋላ የመጨረሻው ስብሰባ እንደገና ተጠራው። አሁን ገንዘቡን አምጣ፣ በቃ አንድ ላይ እናስረክብ ተባልኩ። አይ ደወልኩለት ለጠበቃዬ። ህግ አማካሪው የኔ ብቻ ህግ አማካሪ አይደለም፣ የራሱ የአርቲስት ፍርድ ቤት ወራሾችን አረጋግጦ እነከሌ ናቸው ሲል ያኔ ነው ገንዘብ መስጠት ያለብህ አለኝ። በዚህ መሰረት አቋሜን አሳወቅኳቸው። አቋሜን አሳወቅኳቸው። ምንም ነገር አላሉም። ተለያየን። በዚህ ከተለያየን በኋላ አንድ ቀን press release ኡ እንደ ነገ ተጠርቶ እንደ ዛሬ ኃይሉ ከበደ ደወለልኝ። ደወለልኝና ነገ press release እንሰጣለን፣ አንተም አንተ ጋር ያለውን ሪፖርት ታደርጋለህ፣ እኛም እኛ ጋር ያለውን ሪፖርት እናደርጋለን ነው ያለኝ። እሺ ደስ ይለኛል፣ ምንም ችግር የለውም። እኔ ህዝብ ያወጣውን አመስግኜ ሪፖርት ባደርግ ደስ ይለኛል። ስለዚህ press release ኡ ላይ መጣሁ። የአቋም መግለጫ ቴዎድሮስ እምቢ ብሏል ምናምን የሚል ነገር እንደሚነበብ አላቅም። መቅደስን በዚህ አጋጣሚ ላመሰግናት እፈልጋለሁ። መቅደስ ጸጋዬ ደውላ ቴዲ እኔ አልመጣም አለችኝ። ጠዋት የ press release ኡ ላይ ምን ነው? አይ ተንኮል ነው ያሰቡት እነዚህ ሰዎች። ስለዚህ አንተም ባትመጣ ጥሩ ነው፣ እኔም አልመጣም ስትለኝ፣ አይ ለምን ምን ችግር አለ? እውነት ነው የያዝነው። እውነትን ደግሞ መናገር ያስፈልጋል። እነሱ ሪፖርት አቅርበው እኔ ሳላቀርብ ብቀር ጥሩ አይሆንም። ስለዚህ መገኘት አለብን። አንቺም ደግሞ የማታምኚበት ነገር ከተደረገ ፊት ለፊት መተሽ ነው መጋፈጥ ያለብሽ እንጂ መቅረት የለብሽም ብዬ መቅደስ ጸጋዬ እንድትመጣ የተጫንኳት እኔ ነኝ። መጣን፣ አብረን ቁጭ አልን። ከዛ ሪፖርት ሲቀርብ ቴዎድሮስ ወደ ኮሚቴ ብር አስገባ ብለነው እምቢ ብሏል ሲሉ እኔ ምድር ከተከፍታ ብትውጠኝ ደስ ይለኝ ነበር። በጣም ነው የደነገጥኩት። ለዚህ ተዘጋጅቼም አልመጣሁም። ስለዚህ በዛ ሰዓት react ያረኩበት መንገድ የትዕቢት ይመስል የነበረው ከድንጋጤ በመነጨ ነው። ምንም የማላውቀው ነገር ነው እዛ ጋር የተፈጠረው እና ድራማ ነበር የተሰራው። ምክንያቱም መነሻው ምን እንደሆነ አላቅም። መነሻው ላልሽ እውነቱ ግን ከመጀመሪያ እስከ መጨረሻ ይሄ ነው። የግል ጸብ የለም። የተገናኘነውም እዚሁ ኮሚቴ ላይ ነው። የተለያየነውም እዛው ኮሚቴ ላይ ነው። ግን አጠራጣሪ የነበሩ ብዙ ነገሮች ነበሩ። ለምሳሌ ገንዘብ ተጠይቄ ነበረ በግል እንዳግዛቸው። ኮሚቴ ውስጥ ያልነበረው ቴዎድሮስ ተስፋዬ ለመድረክ መሪነት ታጭቶ መድረክ እንዲመራ ብቻ የመጣና በኮሚቴ activity ውስጥ ያልነበረው ቴዎድሮስ ተስፋዬ all of a sudden ዋና ተዋናይ ሲሆን ማየትም በራሱ ያጠራጥር ነበረ። ከዛ በኋላ የነበሩት ነገሮች ሁሉ ብቻ የሚያበረታቱ አልነበሩ።
በተረፈ ግን ከሁሉም አርቲስቶች ጋር ከዛ በፊት የግል ሰላምታ አለ። ከመቅደስና ከመሰረት መብራቴ ጋር ስራዎች ለመስራት ሞክረናል። እንተዋወቃለን፣ በቅርበትም እንተዋወቃለን። ከሌሎቹ ጋር ግን የርቀት ሰላምታ እንጂ ምንም ጸብም የሆነ ፍቅር የለንም። ለዚህ ነው ጸብም የለንም። በቅርብ ቀርቦ ደግሞ ገንዘብ የሚያጠያይቅም ወዳጅነት የለንም። እና መነሻውም መድረሻውም እውነቱ ይሄ ነው። እንግዲህ ይሄንን እውነት ከሰማችሁ በኋላ እናንተ የራሳችሁን ድምዳሜ ማድረስ ነው። ምን ተሰማህ በግልህ? የለሁም፣ እኔ ሚዲያ ላይ የለሁም፣ ስራም ላይ የለሁም። ይሄ ጭቅጭቅ ከተጀመረ ጊዜ ጀምሮ እኔ ጠፍቻለሁ፣ ስራዬን አቁሜያለሁ። በተለይ የ public ጋር የሚያገናኝ show ቆመዋል። የቴሌቪዥን show ነበረኝ፣ ሙሉ ለሙሉ አቁሜዋለሁ። እኔ ነኝ ያቆምኩት። እኔ ነኝ ያቆምኩት። በቃ ወደ ሚዲያ የሚያመጣኝን ነገር በሙሉ እስካሁን እስከ ያለፈው ወር ድረስ አቋርጫለሁ። በተደጋጋሚ ወዳጆቼም ሌሎችም ሰዎች ሚዲያ ለ interview ም ለሌላ ጉዳይም ወደ ሚዲያ የሚባል ነገር የመምጣት ምንም ምንም ፍላጎት አልነበረኝም። ምክንያቱም በወጣሁ ቁጥር social media ሳነብ የመጀመሪያው አንተ ሌባ ነው የሚለው አስተያየቱ። ማንኛውንም ነገር እኔም በራሴ እንደው ፌስቡክ ላይ ማስተያየት እንኳን በፖለቲካ ጉዳይ፣ በአባይ ጉዳይ ስጽፍ አንተ ሌባ፣ የወሰድከውን ገንዘብ መልስ የሚል ነገር ነው የሚገጥመኝ ነበር። ስለዚህ ይሄ መፍትሄ እስኪያገኝ ድረስ ማቆም ነበረብኝ። ሌላ የሚያሳዝንም ቢሆን እውነቱን ልንገራችሁ፣ ዛሬ በጣም ደስተኛ ሆኜ ነው ማወራው፣ ግን ያን ጊዜ በጣም ደነገጥኩኝና አንድ ጊዜ ባለቤቴን፣ በተለይ ልጆቼ ይሳቀቃሉ ትምህርት ቤት ውስጥ እንደዚህ የኔ ስም እየተነሳ ሲመጣ፣ መጀመሪያ የ famous የ celebrity ልጅ ሆኖ ነው ሲታዩ የነበረው እና all of a sudden የሌባ ልጅ ሆኑ ልጆቼ እና በጣም ይሳቀቁ ነበር። ኢኮኖሚውም እየወረደ መጣ። መቋቋም አልተቻለም። ፕሬሱን በፍጹም ማሳመን አልተቻለም። መሞከርም አስፈላጊ አልነበረም። የመጨረሻው የሹክሹክታ ስድብ ከመጣ በኋላ ግን አቃተኝ መቋቋም አቃተኝና ባለቤቴን በቃ ዛሬ ቤት አላድርም አልኳት። እኔ የኪነ ጥበብ ባለሙያ ነኝ። የኪነ ጥበብ ባለሙያ ደግሞ በህዝብ ፍቅር ነው የሚኖረው። ህዝብ ካልተቀበለው የኪነ ጥበብ ባለሙያ የለም፣ ሞቷል ማለት ነው። እና ወጣሁኝ። ፎቅ ያለበት ሆቴል ፈለግኩ። ሀራምቤን አውቀዋለሁ። ሀራምቤ ሆቴል ሄድኩኝ። ሀራምቤ ሆቴል ስምንተኛ ፎቅ ላይ ስጠኝ ክፍል ብዬ ስምንተኛ ፎቅ ገባሁ። ቁጭ አልኩ። ትንሽ ይምሽ አልኩኝ፣ ጸለይኩ። ከዛ ለመሞት ወሰንኩ። ምክንያቱም ልጆቼ ሊኮሩብኝ አልቻሉም። የኪነ ጥበብ ስራዬን የሚከታተልልኝ ህዝብ እንደ ሌባ ቆጥሮኛል። ወዳጆቼ ሊያምኑኝ አልቻሉም። ቤተሰቦቼ ስማችንን አስነሳ ብለው ይወቅሱኛል። ስለዚህ ከዚህ በኋላ መኖር ትርጉሙ ምንድን ነው? መሞት አለብኝ ብዬ ሰዓት መጠበቅ ጀመርኩ፣ ሰዎች አንስተው እንዳያድኑኝ። ከዛ መስኮቱን ከፈትኩት የሀራምቤ ሆቴል። በዚህ አጋጣሚ protection ቢያደርጉበት ጥሩ ነው። አንድ እግሬን አወጣው። ከዛ ልክ ልዘል ስል አምቡላንስ እየጮኸ አለፈ ከስር። ሲያልፍ ካለመንገዱ ነበር አምቡላንሱ የሚነዳው እና ልጄ፣ ሴት ልጄ መኪና ካለመንገዱ ወደኛ አምቡላንስ ሲመጣ አይታ ፈርታ እንዴ መኪና ተገልብጦ እየነዳ ነው ብላ አለቀሰች። ከዚህ በፊት ማለት ነው። ልክ አምቡላንሱ ከስር ሲያልፍ ያለ መንገዱ ወዲያውኑ ሴት ልጄ አይኔ ላይ መጣች። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማትቤ ተመለስኩኝ። ያን ቀን ሚዲያ ላይ ላለመውጣት ህይወቴን ግን እንዲቀጥል ወሰንኩኝ። እንደገና የተወለድኩት ከዛ በኋላ ነው። ስለዚህ ሚዲያዎች የግል ጥላቻ ሊኖራችሁ ይችላል። እናንተ እኔንም ሆነ ሌሎች የኪነ ጥበብ፣ በተለይ የኪነ ጥበብ ባለሙያዎች ላይ የሚወደንን ያህል ሰው የመኖሩ ያህል የሚጠላን ሊኖር ይችላል። በተለያየ ምክንያት በግምት ሊሆን ይችላል፣ በእውነት ሊሆን ይችላል። የሚጠላን ሰው ሊኖር ይችላል። ግን ቢያንስ ቢያንስ balanced ያልሆነ መረጃ ቢያንስ ቢያንስ እውነትን ከኛ ቢያረጋግጡ ጥሩ ነው። እውነትን እውነቱ ካለባቸው ሰዎች ጋር ቢያረጋግጡ ጥሩ ነው። አለበለዛ የብዙ ሰው ህይወት ያጠፋሉ። እነሱ ምናልባት አንድ ቀን ነው የዩቲዩብ ላይ ተናግረው ዜናውን የሚሰሩት። እናንተ ምናልባት ለአንድ ቀን ነው ዜናውን ተናግራችሁ የሚያልፈው። ያ ዜና በምንም መነሻ ይሁን የተሰራው እናንተ የዛን ቀን ሰርታችሁ ጨርሳችኋል። ዛሬ ግን ከ2 ዓመት በኋላ ቴዎድሮስ ተሾመ ብላችሁ ጉግል ብታረጉ ሌብነቶቼ ናቸው ተገልብጠው የሚወጡት። ስለዚህ እናንተ ያን ቀን በተሳሳተ መረጃ ይሁን ስለ እውነት ብላችሁ ይሁን የጻፋችሁት፣ እኔን ግን እድሜ ልኬን ይከተለኛል። ምክንያቱም ዓለም ዛሬ በኢንተርኔት አንድ ሆናለች። ዛሬ ኢሳያስ ግዛው ብዬ ብጽፍ ኢሳያስ የሰራቸው ወንጀሎች በሙሉ ኢንተርኔት ላይ ተዘርግፈው ይወጣሉ። ስለዚህ ያለ አግባብ፣ ያለ ምክንያት፣ ያለ በቂ መረጃ በግል ጥላቻም ይሁን በግል ፍቅር እባካችሁ አትዘግቡ። እውነትን አውጡ፣ ያስጠነቅቀናል። እውነትን ተናገሩ፣ እንድንጠነቀቅ ያደርገናል። ዛሬ ፍርድ ቤት ብቻ አይደለም ዳኛችን፣ ዛሬ ሚዲያዎችም ናቸው ዳኞቻችን። ስለዚህ ጥሩ ነው ሚዲያዎች መኖራቸው፣ እውነትን ተከታትለው ማጋለጣቸው ጥሩ ነው። እንዲህ አይነት ግን personal ህይወት ላይ long lasting image የሚፈጥር ነገር ከማቅረባችሁ በፊት ቢያንስ balance ማድረግ ጥሩ ነው። ለሚዲያዎቹ መሳሳት ዋናው ምክንያት ከዚህ መረጃ ያቀበሉት ሰዎች ናቸው። ሚዲያዎች በተለይ ውጭ ሀገር ያሉ ሚዲያዎች በራሳቸው ነው የሚሰሩት። መረጃ ግን የሚደርሳቸው ከዚህ ነው። ስለዚህ ያሳሳቷቸው ከዚህ መረጃ የላኩላቸው ሰዎች ናቸው ብዬ አምናለሁ። ስለዚህ በእኔ ላይ በዘገሙ ሚዲያዎች ላይ በግል የማነሳው ወቀሳ የለም። ግን ቢያንስ መረጃን ብታጣሩ ጥሩ ነው። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።